ኢየሱስን አናስተናግድም ያለች ከተማ ወደ ሲኦል ትወርጃለሽ ያለውን በተግባር ከተማው ፈርሶ ታይቷል። ይህች ከተማ ኢየሱስን ገብታ አትፈርስም። ኢየሱስ ወንጌሉ አይሰፋም ብላ ተቃውማ አትፈርስም። ትቀበላለች። ከተማዋ ሕዝቧ ይቀበላል። ይኸው በተግባር እያሳየ ነው። ሆሳዕናና ሕዝቧ እየለመለመ ይሂድ።
አጭር ነገር እግዚአብሔር በል ያላቸውን ብለው በበረከት ቃል ባርከው ወደ ጉባኤው ማዕከል፣ ወደ ጉባኤው የተዘጋጀ ሜዳ እንድንሄድ የሚያደርጉልን የኢትዮጵያ ሐዋርያዊት ቤተ ክርስቲያን ምክትል ዋና አስተዳዳሪ ቢሾፕ ኢሳያስ አሻ ይሆናሉ። እርሳቸውን በአክብሮት እንቀበላለን።
ክብርና ምስጋና ለጌታችን ለኢየሱስ ክርስቶስ ይሁን። ኢየሱስን የምትወዱ ባርኩት። አንድ ላይ ለኢየሱስ ክብር ሃሌሉያ እንላለን። ይህን እድል ስላገኘው እግዚአብሔርን አመሰግናለሁ። ቢሾፕ ጌታሁንም አመሰግናለሁ። ዛሬ ሌላ ጊዜ ተናግሬ የማላውቀውን ነገር ነው የሚናገረው። ኢየሱስ ክርስቶስንና ወንጌሉን ስላስተናገዱ ከተሞችና ኢየሱስንና ወንጌሉን ስላላስተናገዱ፣ ስለተቃወሙ ከተሞች ጠቀስ ጠቀስ አደርግና ስለ ሆሳዕናና እንደ ሆሳዕና ስላሉት ከተሞች የሚለው አለ። ጌታ ኢየሱስ ክርስቶስን በወንጌሉ የሚቀበሉ ከተሞች የተባረኩ ናቸው። ወደፊትም ኢየሱስ ክርስቶስን የሚቀበሉት፣ የሚያስተናግዱት፣ ወንጌሉን የሚያስተናግዱት ከተሞች የተባረኩ ይሆናሉ። ከተሞች የሚለው ቃል ሰው የሰፈረበትን የለማ አካባቢ ነው የሚያመለክተው። የከተማ ትርጉም ውስጥ ብዙ ጊዜ አልፈጅም። የከተማ ደረጃም እየተናገር አልፈጅም። ግን ከተማ ሲባል ሰው ያለበት አንድ የለማ አካባቢ እንደማለት ነው። ኢየሱስ ክርስቶስ በሥጋ ሰውነት ወደዚህ ዓለም በመጣ ጊዜ፣ ማንነቱን መግለጥ በጀመረ ጊዜ፣ ማስተማር በጀመረ ጊዜ፣ መፈወስ በጀመረ ጊዜ ያስተናገዱት ከተሞች ወይም ከተማ ነዋሪዎች አሉ፣ ያላስተናገዱት አሉ፣ የተቀበሉት አሉ፣ የገፉት አሉ፣ ሰቅለው የገደሉት አሉ፣ የሰገዱለት አሉ፣ በላያቸው ላይ ያነገሱት አሉ። ከእርሱ ፈውስን በረከትን ያገኙ አሉ፣ ከእርሱ ደግሞ ቅጣትን የተቀበሉ አሉ። አሁንም በምድር ላይ ከተሞች አሉ። ከከተሞቹ አንዱ ሆሳዕና እና እንደ ሆሳዕና ያሉት ከተሞች ናቸው። ኢየሱስ ክርስቶስን ያላስተናገዱትን፣ የተቃወሙትን ከተሞች ከመጽሐፍ ቅዱስ ላይ ጠቅሼ እናገራለሁ። በማቴዎስ ወንጌል ምዕራፍ 8 ቁጥር 28 እስከ 34 ባለው ክፍል ጌርጌሴኖን የሚባል ከተማ በእስራኤል አገር ያለ ተጠቅሷል። በዚያ ከተማ ኢየሱስ ክርስቶስ አጋንንት ያደሩባቸውን ሁለት ሰዎች አጋንንቱን አውጥቶ ነፃ አወጣቸው። አጋንንቱ ከሰዎቹ ሲወጡ በእሪያዎች ውስጥ ገቡ፣ አሳማዎች ማለት ነው። አሳማዎቹ እየገሰገሱ ሄዱ፣ ባህር ውስጥ ሰጠሙ። በዚህ ምክንያት ኢየሱስ ክርስቶስን ከከተማችን ከሀገራችን ሂድልን፣ ውጣልን አሉት። ከኢየሱስ ክርስቶስ አዳኝነት ፈዋሽነት ይልቅ እሪያዎቹን ወደዱ ማለት ነው። ጥቅማችንን ነካህብን፣ ከከተማችን ሂድልን አሉት። አሁንም ኢየሱስ እየነገሰ ቢሄድ፣ አጋንንት እየወጡ ቢቀጥሉ፣ ሰዎች እየዳኑ ቢቀጥሉ፣ ጣዖታት እየፈረሱ ቢቀጥሉ፣ ጥቅማችን ይቀራል የሚሉ ሰዎች ኢየሱስን ለመቀበል፣ ወንጌሉን ለመቀበል ይቸገራሉ። ኢየሱስና ኢየሱሳውያን በከተማችን አይስፋፉ ይላሉ። ሆሳዕናና እንደ ሆሳዕና ያሉ ከተሞች ግን እንደሱ አይደሉም። ይኸው በተግባር እያየን ያለነው። ሌላም ከተማ ይጠቅስላችኋለሁ። ማቴዎስ ወንጌል ምዕራፍ 11 ቁጥር 20 እስከ 24 ባለው ክፍል በእስራኤል አገር ኮራሲ የምትባል ከተማ ኢየሱስ ጠቅሷል። ቤተሳይዳ የምትባል ከተማ ጠቅሷል። ቅፍርናሆም የሚባል ከተማ ጠቅሷል። እነዚህ ኮራሲና ቤተሳይዳ የተባሉ ከተሞች ብዙ ድንቃ ድንቆችን ኢየሱስ ክርስቶስ የሰራባቸው ከተሞች ነበሩ። ነገር ግን ምልክትም ድንቅም ታምራትም ምንም ቢያደርግ ከኃጢአታቸው ንስሐ ሊገቡ ስላልወደዱ ወዮላቸው፣ ወዮልህ ኮራዚ፣ ወዮላችሁ ቤተሳይዳ ተባሉ። ቅፍርናሆምን እድል አግኝቼ በቦታው ቆሜ አይቻለሁ። ጥቅሱ ላይ ኢየሱስ ምንድን ነው ያለው? አንቺ ቅፍርናሆም እስከ ሰማይ ከፍ አልሽን? ወደ ሲኦል ትወርጃለሽ ብሎ ኢየሱስን ማስተናገድ ስላልፈለጉ ተናግሮባቸው ነበር። ኢየሱስን ስለገፉት ኤሳየ ምስክር ነው። ቅፍርናሆም ላይ እስከ ዛሬ ከተማዋ ተመልሳ አልተሰራችም። የጎበኘነው ከተማን ሳይሆን የከተማን ፍርስራሽ ነው። ኢየሱስን አናስተናግድም ያለች ከተማ ወደ ሲኦል ትወርጃለሽ ያለውን በተግባር ከተማው ፈርሶ ታይቷል። ይህች ከተማ ኢየሱስን ገብታ አትፈርስም። ኢየሱስ ወንጌሉ አይሰፋም ብላ ተቃውማ አትፈርስም። ትቀበላለች። ከተማዋ ሕዝቧ ይቀበላል። ይኸው በተግባር እያሳየ ነው። ሆሳዕናና ሕዝቧ እየለመለመ ይሂድ። ሌላዋ የገሊላ ናዝሬት ናት። የኛ ምስራቅ ሸዋ ላይ ያለች ናዝሬት ሳትሆን እስራኤል አገር የገሊላ ዋና ከተማ የሆነች ናዝሬት ናት። ናዝሬት ላይ ጌታ ኢየሱስ ክርስቶስ የጌታ መንፈስ በእኔ ላይ ነው፣ ወንጌልን እሰብካለሁ፣ ድውያን ይድናሉ፣ አጋንንት ይወጣሉ፣ ሰዎች ሐዘናቸው፣ ትካዜያቸው ወደ ደስታ ይለወጣል። ታሪክ የሚለውጥ በነቢዩ በኢሳይያስ 61 ላይ የተጻፈለት እኔ ነኝ አለ። መጽሐፉን ተረተረው። እሱን የሚቀበሉ በብሉይ ኪዳን ተቀበሉ እንደተባረኩት፣ እንደተፈወሱት፣ እንደ ንዕማን እንደሚፈወሱ፣ በኤልያስ ዘመን ከረሃቧ እንደጠገበች እንደ ሰራፕታዋ ሴት የሚባረኩ እንደሚሆኑ ኢየሱስ ክርስቶስ ሲናገር የዚያች ከተማ ተቃዋሚዎች ቁጣ ተነሳባቸው። ተቆጥተው ኢየሱስ ክርስቶስን ከከተማው ጎትተው ወደ አፋፍ ሊጥሉት ወሰዱት። ነገር ግን ከእጃቸው አምልጦ አምልጦ ሄደ። ሆሳዕና እንደሱ አይደለችም። ሕዝቧ እንደሱ አይደለም። አመራሯ እንደሱ አይደለም። አስተዳደሯ እንደሱ አይደለም። ጸጥታው እንደሱ አይደለም። ኢየሱስን የሚቃወም አይደለም። ወንጌሉን የሚቃወም አይደለም። የኢየሱስ ክርስቶስን ቤተ ክርስቲያን የምትቃወም ከተማ አይደለችም። ኢየሱስ ክርስቶስን የምታስተናግድ፣ ወንጌሉን የምታስተናግድ ከተማ ትባረካለች። ማስተናገድሽን ቀጥይ ሆሳዕና። እንደ ሆሳዕና ያላችሁ ከተሞች ኢየሱስ ክርስቶስንና ወንጌሉን ማስተናገድ ቀጥሉ። ትባረካላችሁ፣ ትለመልማላችሁ፣ ትፈወሳላችሁ። ኢየሱስ ክርስቶስ ራሱን አሳልፎ ለሰው ልጆች ሊሰጥ፣ በመስቀል ላይ መከራ ሊቀበል፣ በየከተማው እየዞረ እየሰበከ እያስተማረ እየፈወሰ የራሱን የሥጋ ዘመን፣ በሥጋ የሚሰራበትን ዘመን አገልግሎት ሊያጠናቅቅ ወደ ኢየሩሳሌም ሲሄድ ኢየሩሳሌም እሱን የማትቀበል፣ የምትይዘው፣ የምትገርፈው፣ የምትሰቅለው መሆኑን እያየ ወደ ከተማ እየገባ አለቀሰላት ይላል። ለምንድን ነው ያለቀሰላት? ለሰላሟ የሆነውን ኢየሱስ ክርስቶስን አላወቀችውም። የመጎብኘቷን ወራት አላወቀችውም። ስለዚህ ከባድ ትንቢት ተናገረባት። ልጆቻችሁን ይፈተፍታሉ፣ እርጉዞቻችሁን ሆዳቸውን ይቀዳሉ ብሎ በጣም የሐዘን የሚመጣውን ነገር በሙሉ አወጀ። ያ አዋጅ በነ ኔሮ ዘመን ተፈጸመ። ኢየሩሳሌም በባዕድ እጅ ተማረከች። ያቺ ታላቅ ከተማ አሁን የምናውቃት ኢየሩሳሌም አይደለም። ድራሿ ጠፍታ ነው የነበረው። ሕዝቡ ተበትኖ ነው የነበረው። ለምን ቢባል ኢየሱስን አሳልፋ ልትሰጥ፣ ልትገድል፣ ልትሰቅል ተዘጋጅታ ስትጠባበቀው ስለነበረ ለሰላምሽ የሚሆንልሽ መጥቼ ነበረ፣ አላወቅሽኝም።
የመጎብኘትሽን ወራት አላስተናገድሽም ብሎ አለቀሰላት። ኢየሱስ ግን ለሆሳና አያለቅስላትም፣ ለሆሳና ሕዝብ አያለቅስለትም። ለምን? ተቀብሎታል፣ አምልኮታል። አሁንም ሌሎችም ኢየሱስን ወንጌሉን ያስተናግዱታል። ከዚህ የተነሳ ሆሳና ሕዝቧ እንደ ሆሳና ያሉት ከተሞችና ሕዝቦቻቸው እየተባረኩ እየተፈወሱ ይሆናሉ። ወንጌሉም እየተሰበከ በቀጠለበት ከተማ በሰማርያ ከተማ ፊልጶስ ሄዶ ክርስቶስን ሲሰብክ ሁሉም በደስታ ተቀበሉት። በዚህም ምክንያት አጋንንት ያደረባቸው ሰዎች ለቀቃቸው፣ ሽባዎች ዘለሉ፣ ተፈወሱ። ሃሌሉያ! ሰዎች ወንጌልን ሰምተው አመኑ፣ ተጠመቁ። በኢየሱስ ስም ለኃጢአታቸው ስርየት ተጠመቁ። በተጸለየላቸው ጊዜ መንፈስ ቅዱስን ተሞሉ። በከተማዋ ታላቅ ደስታ ሆነ። ሆሳናና እንደ ሆሳና ያሉት ከተሞች ኢየሱስንና ወንጌልን ሰምተው ሲቀበሉ፣ ንስሐ ሲገቡ፣ በስሙ ሲጠመቁ፣ መንፈስ ቅዱስ ሲሞሉ፣ ሲፈወሱ ታላቅ ደስታ ይሆናል። ይህንን ሰልፍ የተሳተፋችሁ፣ ፀሐዩን የቻላችሁ፣ ኢየሱስን እያስከበራችሁ፣ ችን መስዋዕትነት የከፈላችሁ ኢየሱስ ክርስቶስ የመስዋዕትናችሁን ዋጋ ይከፍላችኋል። የከተማው አስተዳደር ይህን ስለፈቀደ፣ ጸጥታዎች ከእኛ ጋር ስለተባበራችሁ፣ የከተማውም ሕዝብ ስለታገሳችሁ በእውነት ኢየሱስ ክርስቶስን ለሚወዱ ሁሉ ልማት ይሁን፣ ሰላም ይሁን። ኢየሱስን የማይወድ ቢኖር የተረገመ ነው ይላል። የተረገመ ነው ስለሚል እኔ አልረግምም። አይረገም ሰው፣ ይውደደውና የተባረከ ይሁን። እባርካለሁ አገሪቱን፣ እባርካለሁ አስተዳደሩን፣ እባርካለሁ ይህችን ከተማ፣ እባርካለሁ የዚህን ከተማ ሕዝብ። ይህንን ሰልፍ የተሳተፋችሁ በሙሉ ተባረኩ። ስጋችሁ ይባረክ፣ ነፍሳችሁ ይባረክ፣ መንፈሳችሁ ይባረክ፣ ኑሯችሁ ይባረክ፣ ይሄ ዓለም ምንም ይባረክ። ሆሳና በሚያስገርም ሁኔታ አሁን ካለችበት እጅግ በሚያስገርም ትባረክ፣ ትደግ፣ ትለምልም። የሰላም ከተማ፣ የበረከት ከተማ፣ የእድገት ከተማ ትሁን፣ የጽድቅ ከተማ ትሁን። ከሆሳና አጋንንት ይሽሹ። ከሆሳና እርኩሳን መናፍስት ይሽሹ። ከሆሳና ጣዖታት ይፍረሱ። እውነት እያሸነፈ ይሂድ። ኢየሱስ ይክበር፣ ሕዝቡ ይባረክ፣ ድውያን ይፈወሱ። ተባረኩ። ሰላም ከእናንተ ጋር ይሁን።
በእልልታ በጭብጨባ እንቀበላለን። ይሁንልን፣ ይሁንልን።